ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ህዳር 4 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በመርካቶ ከተፈጠረው ውዝግብ ጋር በተገናኘ የገበያ እንቅስቃሴው መቀዛቀዙን ነጋዴዎች መናገራቸውን፣ የአይደር ሪፈራል ሆስፒታል የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት ያጋጠመው ለዩኒቨርሲቲው ይመደብ የነበረው በጀት በግማሽ በመቀነሱ መሆኑን እንዲሁም በሐዋሳ ከተማ ህገወጥ የነዳጅ ሽያጭን ለመከላከል ግብረ ኃይል መቋቋሙን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በመርካቶ ከተፈጠረው ውዝግብ ጋር በተገናኘ የገበያ እንቅስቃሴው መቀዛቀዙን ነጋዴዎች ተናገሩ። ከትላንት በስቲያ ጀምሮ በደረሰኝ መገበያየት ከመቆጣጠር ጋር በተገናኘ የተፈጠረው ውዝግብ የገበያውን እንቅስቃሴ ላይ መቀዛቀዝ መፍጠሩን ነጋዴዎች ለአባይ ቴሌቪዥን ተናግረዋል። ስማቸው እንዲገለጽ ያልፈለጉ አንድ የሳሙናና ቅባት ጅምላ አከፋፋይ ነጋዴ እንቅስቃሴ ካደረግን 3 ቀናችን ነው ያሉ ሲሆን፣ ሰኞ ሱቆች ከተዘጉ በኋላ ትላንትና ዛሬ የተከፈቱ ቢሆንም የሚሸጡ ጥቂቶች ናቸው ብለዋል። በደረሰኝ መሸጥን አስገዳጅ ያደረገው ሰሞንኛው ቁጥጥር ነጋዴውን እንዳወዛገቡት የገለጹት ሌላኛው ነጋዴ በበኩላቸው ነጋዴው ለትንንሽ ሽያጮችም ደረሰኝ መቁረጥ አያዋጣኝም ብሎ ስለሚያምን መፈራራት ተፈጥሯል ብለዋል። የንግድ እንቅስቃሴው መቀዛቀዙንና መፍትሄ የሚፈልግ ሁኔታ መኖሩንም ነጋዴው አክለዋል። የአዲስ አበባ ገቢዎች ቢሮ ግን ሕገወጥነትን መከላከል ግዴታ በመሆኑ ያለደረሰኝ መገበያየት በማስጠንቀቅ ወደ ስራ መግባቱን መግለጹ ይታወሳል። በመርካቶ ቁጥጥር የሚያደርጉ ከ3 እስከ 5 አባላትን የያዙ 58 ቡድኖች መሰማራታቸውም ተነግሯል። ጉዳዩን በተመለከተ ሪፖርተር ያነጋገራቸው የአዲስ አበባ ከተማ ንግድ ቢሮ የሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ከዚህ በፊትም ቁጥጥር እንደሚደረግ አስታውሰው ሰሞኑን የተጀመረውን የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነ ገልጸዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመላመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበር ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከዚህ ስራ እንዲወጡ በማድረግ በአዲስ መተካታቸውን አስረድተዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለ ደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100,000 ብር ቅጣት ያለው እርምጃ እንዲወሰድ ኃላፊነት እየተሰጣቸው መሆኑንም ታውቋል። ይህ ዜና እስከሚጠናቀር በምን ያህል ነጋዴዎች ላይ እርምጃ እንደተወሰደ አባይ ቴሌቪዥን ቁጥራዊ መረጃን ማረጋገጥ አልቻለም። የአይደር ሪፈራል ሆስፒታል የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት ያጋጠመው ለዩኒቨርሲቲው ይመደብ የነበረው በጀት በግማሽ በመቀነሱ መሆኑ ተጠቆመ። ለአይደር ሪፈራል ሆስፒታል የሚመለከታቸው አካላት አስቸኳይ ድጋፍ እንዲያደርጉ ጥሪ ቀርቧል። በመቀሌ ዩኒቨርሲቲ ስር የሚገኘው የአይደር ሪፈራል ሆስፒታል የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት አሁንም እንዳልተቀረፈ ተነግሯል። በሆስፒታሉ ላይ ላጋጠመው እጥረት ለዩኒቨርሲቲው ይመደብ የነበረው በጀት በግማሽ መቀነሱና የዋጋ ግሽበት እንደ ምክንያት እየተነሳ ይገኛል። በዚህም በክልሉ ቀድሞ ለመድኃኒትና ለላቦራቶሪ ግብዓቶች ይመደብለት የነበረው በጀት ከ60 ሚሊዮን ብር በላይ ቢሆንም አሁን ላይ በግማሽ መቀነሱ ተገልጿል። በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስተዳደርና ልማት ዳይሬክተር ዶክተር ኃይለስላሴ በርሀ ሆስፒታሉ በ2016 በጀት ዓመት ከኢትዮጵያዊ መድኃኒት አቅራቢ አገልግሎት በብድር የወሰደው መድኃኒት ከ60 እስከ 70 ሚሊዮን ብር እንደሚደርስ ተናግረዋል። በብድር የወሰደውን የመድኃኒት ክፍያ ሆስፒታሉ መክፈል አለመቻሉን የጠቀሱት ዶክተር ኃይለስላሴ ሆስፒታሉ ከ40 ሚሊዮን ብር በላይ ዕዳ እንዳለበትና በዚህም ከኢትዮጵያ መድኃኒት አቅራቢ አገልግሎት መድኃኒቶችን በ cash እንጂ በብድር እንደማያገኝ እንደተነገረው መናገራቸውን ቲክቫህ ኢትዮጵያ ዘግቧል። በአይደር ሆስፒታል የሚታከሙ ታካሚዎች ከ80 እስከ 90% የነጻ ታካሚዎች ናቸው ያሉት ዶክተር ኃይለስላሴ ከፍለው መታከም የማይችሉ ታካሚዎች የድሃ ድሃ መሆናቸውን ከወረዳቸው ያጽፋሉ። ወረዳውም ከክልሉ ጤና ቢሮ ጋር በሚገባው ውል መሰረት ጤና ቢሮ ከኛ ጋር ውል ያስራል። ያከምናቸውን ታካሚዎችም በ3 ወር ወይም በ6 ወር ለሆስፒታሉ የሚከፍሉበት አሰራር መኖሩን ጠቅሰው ነገር ግን ገቢውን ለመሰብሰብ መቸገሩን ተናግረዋል።
በዚህም ሆስፒታሉ ከጤና ቢሮ ሊከፈለው የሚገባ በርካታ ሚሊዮን ብር ስለቀረበበት መድኃኒት አቅራቢ አገልግሎት ላይ ያለበትን ዕዳ መክፈል እንዳልቻለም ገልጸዋል። በአሁኑ ወቅት በሆስፒታሉ በተለይም የስነ አእምሮ፣ የማደንዘዣና ለመስፋት የሚያገለግሉ ግብአቶች እጥረት በከፍተኛ ሁኔታ ማጋጠሙን እንደነገሩት ዘገባው ጠቅሷል። በሐዋሳ ከተማ ህገወጥ የነዳጅ ሽያጭን ለመከላከል ግብረ ኃይል መቋቋሙ ተገለጸ። በአዲስ አበባም ሆነ በተለያዩ ክልሎች የሚገኙ የነዳጅ ማደያ ባለቤቶችም ሆኑ ሰራተኞች በምሽት ነዳጅ ደብቀው በህገወጥ መንገድ እየሸጡ መሆናቸውን የነዳጅና ኢነርጂ ባለስልጣን ከዚህ ቀደም ማስታወቁን መዘገባችን ይታወሳል። የቤንዚን እጥረት በከፍተኛ ሁኔታ እየተባባሰ ከመጣባቸው ከተሞች ደግሞ አንዱ የሲዳማ ክልል ርዕሰ ከተማ የሆነችው ሐዋሳ ስትሆን ይህም እጥረት አሽከርካሪዎችን ለከፍተኛ እንግልት እየዳረገ መምጣቱ እየተገለጸ ይገኛል። እንደ ዋነኛ መንስኤውም የተቀመጠው በከተማዋ ተስፋፍቶ የሚገኘው የነዳጅ ጥቁር ገበያ ሽያጭ መሆኑን በከተማዋ የሚገኙ አሽከርካሪዎች እየገለጹ ሲሆን ከባለፈው ዓመት ሚያዝያ ወር ጀምሮ ችግሩ በከፍተኛ ሁኔታ እየተባባሰ መምጣቱንም ተናግረዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ በሐዋሳ ከተማ የሚኖሩ የታክሲ ሹፌሮች እንደተናገሩት ቤንዚን ከማደያ ውጭ ነው በስፋት እየተሸጠ የሚገኘው። እኛ ወረፋ ሰልፍ እየጠበቅን ባለንበት ወቅት ለቀጂው 50 ብር እየከፈሉ ሁለትና ሶስቴ እየተመላለሱ ቤንዚን የሚቀዱ መኪኖች አሉ ሲሉ ሁኔታውን ገልጸዋል። አክለውም አሁን ላይ በከተማዋ ነዳጅ በጥቁር ገበያ በሊትር እስከ 160 ብር እየተሸጠ እንደሚገኝ ገልጸው ያም ሆኖ ቤንዚን ለመቅዳት 4 ቀናት እየፈጀባቸው በመሆኑ ያለ ስራ መቀመጣቸውን ገልጸዋል። ይህም ጉዳይ በተመለከተ የሲዳማ ክልል ንግድና ገበያ ልማት ቢሮ ኃላፊ ቡርቃ ቡጡላ ምላሽ የሰጡ ሲሆን ችግሩ ማጋጠሙን አምነው የተከሰተውን ችግር ለመፍታት ከሚመለከተው የነዳጅ አቅራቢ ድርጅት ጋር እየተሰራ መሆኑን ገልጸዋል። አሁን ላይ በሐዋሳ ከተማ ከሚገኙት ከ20 በላይ ማደያዎች ውስጥ ቤንዚን እያቀረቡ የሚገኙት ከ3 ወይም ከ4 ማደያዎች እንደማይበልጡ የገለጹት ምክትል ኃላፊው በአቅርቦት ችግር ምክንያት እጥረት መከሰቱን ተናግረው ይህም በከተማዋ ካለው ተሽከርካሪ ብዛት አንጻር ተመጣጣኝ አለመሆኑንም አመልክተዋል። ሕገወጥነትን በተመለከተም የክልሉ ንግድ ቢሮ ከሐዋሳ ከተማ አስተዳደርና ከሚመለከታቸው የፖሊስ ኮሚሽን አካላት ጋር በመቀናጀት ግብረ ኃይል ተቋቁሞ ቤንዚን በማታ እንዳይሸጥ መከልከሉን ገልጸዋል ሲል የዘገበው አዲስ ስታንዳርድ ነው። በኢትዮጵያ በጥቅምት ወር የፍጆታ ሸቀጦች ዋጋ ንረት ካለፈው ወር ጋር ሲነጻጸር መጠነኛ ቅናሽ ማሳየቱ ተገለጸ። የማዕከላዊ ስታቲስቲክስ አገልግሎት በኢትዮጵያ በጥቅምት ወር የፍጆታ ሸቀጦች ዋጋ ንረት ካለፈው ወር ጋር ሲነጻጸር መጠነኛ ቅናሽ ማሳየቱን ገልጿል። በጥቅምት ወር የፍጆታ ሸቀጦች የዋጋ ንረት 16.1% ሆኖ እንደተመዘገበ አገልግሎቱ አስታውቋል። ባለፈው መስከረም ወር የፍጆታ ሸቀጦች የዋጋ ንረት 17.5% ደርሶ እንደነበር ተቋሙ አስታውሷል። በተመሳሳይ የምግብ ዋጋ ንረት ብቻውን ባለፈው መስከረም ከነበረበት 19.6% ወደ 19.2% ቅናሽ ማሳየቱን ተቋሙ ገልጿል። በሌላ በኩል ባለፉት 3 ወራት የማክሮ ኢኮኖሚ ማሻሻያ ትግበራው በተለያዩ የኢኮኖሚ መመዘኛዎች ስኬቶች መመዝገባቸውን የገንዘብ ሚኒስትሩ አቶ አህመድ ሺዴ በሰጡት መግለጫ አስታውቀዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ የብሔራዊ ባንክ የውጭ ምንዛሬ ክምችት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ ትላንት ተናግረዋል። በመስከረም ወር በባንኮች በኩል የተላከው ሐዋላ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ69% ጭማሪ ማሳየቱንም አቶ አህመድ ሺዴ ገልጸዋል። የዋጋ ግሽበትን ለማረጋጋት መንግስት በወሰዳቸው እርምጃዎችም ካለፉት 6 ወራት ወዲህ ቅናሽ በማሳየት በግንቦት ወር 2016 ከነበረበት 23.3% በጥቅምት ወር 2017 ወደ 16.1% መውረዱንም የገንዘብ ሚኒስትሩ አቶ አህመድ ሺዴ በመግለጫቸው አስታውቀዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ህዳር 4 2017 የቀኑ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።